ቢዝነስ።
ሁለት አይነት ትርፍ አለ። ሁለቱንም ትርፍ ለይቶ ማየት ይፈልገናል። የመጀመሪያው የንግድ ትርፍ የግል አቅምን ማሳደግ ነው። ሁለተኛው የንግድ ትርፍ የምንለው ደግሞ በዚህ በ manufacturing እና በኢንዱስትሪ ውስጥ ተገብቶ አገርን መጥቀም፣ ዜጎች የስራ እድል እንዲያገኙ ማድረግ የኔ ጥቅም ነው ብሎ ማሰብን ይፈልጋል።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። በፓርክ ውስጥ የገባችሁ ባለሀብቶች፣ የአገር በቀል ባለሀብቶች በእርግጥ ውጤታማ እንሆናለን ብላችሁ ታስባላችሁ ወይ? አሁን አጠቃላይ ነገር ገልጸውታል፣ ግን እናንተ ቁርጠኝነት አላችሁ?
በመጀመሪያ ደረጃ ይሄ የግል ውሳኔ ነው እዛ ጋር የገቡት የገባ ነው። ይሄ ደግሞ ውሳኔ ሳይኖር እዛ ጋር ለመግባትም አይታሰብም። በእርግጠኛነት ነው እዛ ጋር ሲገባ እና የገቡት ወንድሞቼ፣ አብረን የገባን ወንድሞቼ በጣም እርግጠኞች ነን። በተለይ ባለፈው ሳምንት በምረቃው ቦታ ላይ ሁሉም ተገኝቷል እና እዛ ቦታ ላይ ስንመለከተው real industry area ነው። ስለዚህ በዚህ በተመቻቸ ሁኔታ ላይ ሰርቶ ማደግ እንደሚቻል የማያምን ማንም አይኖርም። ምንም በእርግጠኛነት ነው። በጣም በእርግጠኛነት፣ በጣም በእርግጠኛነት። ምክንያቱም clear ላድርግልህ፣ በየግል ስትሰራ ኢንዱስትሪ ውስጥ የሚጠይቁህ ዓለም አቀፍ መስፈርቶች በጣም ብዙ ናቸው። የዓለም ገዢዎች መጥተው የሚጠይቁህ የ social compliance በጣም ሰፊ ናቸው። እነኚህን በሙሉ social compliance ለማሟላት በግልህ በሰራኸው ኢንዱስትሪ ውስጥ በጣም ፈተና ነው። እጅግ በጣም ፈተና ነው። ቀላሉ ነገር ልንገርህ፣ የ waste treatment እዚህ ዛሬ ዓለም ይህንን ካላረጋገጠ የቆሻሻ አወጋገድህ፣ የፍሳሽ አወጋገድህ ለህብረተሰብ፣ ለሀገር፣ ለአካባቢ ጠንቅ አይደለም ወይ ብሎ አረጋግጦ ነው የሚገዛህ። ስለዚህ ይህንን ለማረጋገጥ እንድትችል አንተ ስራ መስራት አለብህ። ሐዋሳ ላይ ግን ይሄ መንግስት ሰርቶልሃል። አንድ ከኛ የሚጠበቀው ዜጎቻችንን በደንብ shape አድርጎ ቀርጾ productivity ውን የምርታማነቱን የማምጣት ነገር ብቻ ላይ ነው መስራት ያለብን።
መንግስትም ብዙ እገዛ ነው የሚያደርግላችሁ ያለው፣ ከስልጠና፣ ከማስተባበር፣ ገበያ ከመፍጠር፣ ቦታ እስከ ማመቻቸት በጣም ትልቅ እገዛ ነው።
መነጋገር ይፈልገናል። ከዛም ባለፈ የውጭ expert የሀገር ውስጥ ሰራተኛው አቅም ጎልብቶ እና take over ማድረግ እስከሚችልበት ሰዓት ድረስ 85% የሚሸፍን ወጪ expert ኦች መቅጠር የምንችልበት እድሉ ተመቻችተዋል። ስለዚህ expert ኦች
ፋይናንስም
ፋይናንሱም already እሱ declare ተደርጓል። በጣም ብዙ facility ዎች ናቸው። ቅድም መጀመሪያ ላይ ገልጫለሁኝ። እንግዲህ ነገሮች ተመቻችተዋል። እንዴት እንጠቀምባቸው የሚለው ላይ ነው ስራ መስራት ያለብን። እንዴት አያምልጡን ይሄ አጋጣሚዎች የሚለው ነገር ላይ መስራት ያለብን እንጂ all ችግሮች ተፈተዋል። ለዚህ ባለፉት 10 12 ዓመት የነበሩ ችግሮች በሙሉ ተፈተዋል ብዬ አምናለሁ። ለኔ
የእናንተ ውጤታማ መሆን ደግሞ ለመንግስትም በጎ ነገር ነው፣ ለሀገሪቱም በጎ ነገር ነው። ለመንግስት በጎ ነገር ነው የምለው ያለሁት ለቀጣይ industrial park ይጠቀምባቸዋል ከእናንተ ተሞክሮ ማለት ነው። ስለዚህ የእናንተ ውጤታማ መሆን መንግስትም በጣም የሚከታተለው ነው። ምክንያቱም እናንተ የመጀመሪያዎች ናችሁ። ሐዋሳ አሁን መቀሌም ላይ አዳማም ላይ የተካሄደ ነው፣ አሁን ስብሰባው ላይ እንደምንሰማው ማለት ነው። ስለዚህ መንግስትም የእናንተ ውጤታማ መሆን በጣም በትኩረት ነው የሚከታተለው።
እርግጠኛ ነኝ። እኔም አምናለሁ፣ መደረግም አለበት ብዬ አምናለሁኝ። ቅድም ያልኩ ነው። ዛሬ የገባነው ሰዎች ተጠቃሚ ሆነን ሲታይ ሌላው ምናልባትም ቦታም በማይበቃበት መልኩ ሊሆን ይችላል የሚመጣው፣ እንደ ጎርፍ ሊመጣ ይችላል ሌላው ኢትዮጵያዊ። ምክንያቱም ጥቅሙን እኛ ጋር አይቶታል። ሌላው ዓለም ውስጥም የተደረገው ይሄ ነው። ሞዴሎች እንዲፈጠሩ ተደረጉ። ሞዴሎቹ ሲወጡ ተከታዮች በዙ። ይሄ ነው ሌላውም ዓለም ላይ የተደረገው። ያደጉት ሀገሮች፣ በኢንዱስትሪ ያደጉት ሀገሮችም የተጠቀሙበት ያንን ነው ያደረጉት። ይሄ 100 ሚሊዮን ህዝብ ስላለን 100 ሚሊዮኑም ልማት እድገት ዱዱዱዱ ስላለን አለ የሚመጣው። ማን ይጀምረው? የቱ ጋር ይጀመር? እንዴት ይጀመር? በማን ይጀመር? እነኚህን ሞዴሎች እንዴት አጉልተን እናውጣና በእነኚህ ደግሞ መንገዶች ጠርገን ሌሎች ተከታይ እናፍራበት ተብሎ ነው ሌላውም ዓለም የተሰራው። ስለዚህ አሁን ትክክለኛው ነገር ተጀምሯል የምንለውም ለዛ ነው።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። አቶ ፍጹም የኢንቨስትመንት ዋና ኮሚሽነር ናቸው። ይበልጥ ገበያ የሚኖረን ወደ አፍሪካና ወደ አሜሪካና ወደ አውሮፓ የሚል ነው። ወይ ትንሽ ማዳመጥ እንችላለን ከሳቸው።
የአፍሪካ ገበያን እያየን ነው የሚለው መጥፎ አይደለም። የአፍሪካ ገበያን ማየት ግን በ textile ና garment footwear ንም ጨምሮ እስከ 75% የሚሆነው ገበያ የአውሮፓና የአሜሪካ ገበያ ነው። የአውሮፓና የአሜሪካ ገበያ በተለይ ለኢትዮጵያ ደግሞ በጣም ምርጥ ነው። ለምንድን ነው? የአውሮፓ ገበያ Everything But Arms በሚባል ስምምነት መሰረት ኢትዮጵያ ውስጥ የተመረቱ ማናቸውም ምርቶች ከቀረጥ ነጻ ይገባሉ። ከታሪፍም ከኮታም ነጻ ናቸው። እንዲሁም ደግሞ አሜሪካን ሀገር የሚሸጡ ምርቶች አሁንም ከታሪፍም ከኮታም ነጻ ናቸው። አጎዋ በሚባለው ስምምነት መሰረት ማለት ነው። Africa Growth Opportunity Act የአሜሪካ መንግስት በቅርቡ ለተጨማሪ 10 ዓመት ለኢትዮጵያ አራዝሞላታል ማለት ነው። ምሳሌ ለመስጠት ከጥጥ የተመረተ አንድ ምርት ይሄ እድል ሳይኖር አሜሪካ ገበያ ውስጥ መሸጥ እስከ 15% ታክስ እንዳይኖር ያደርጋል። ከናይለን እና synthetic ከሆኑ ጨርቆች የተመረቱ ከሆነ ደግሞ እስከ 30%፣ 31% አካባቢ ከቻይና ከሚላከው፣ ከህንድ ከሚላከው፣ ከሌሎች ቬትናም እንበላቸው የእኛ ተወዳዳሪ ሀገሮች ከሚላከው ባነሰ። እነዚህ ሀገሮች ይሄ እድል የላቸውም አውሮፓና አሜሪካ ውስጥ። ስለዚህ አፍሪካ ውስጥ እኩል ነው የምንወዳደረው ከእነዚህ ሀገሮች ጋር። ምንም እንኳን ቅርብ ነን፣ ጎረቤት ነን ምናምን ብንልም መሰረተ ልማቱ ገና ስለሆነ ብዙ ላንወዳደር እንችላለን። ምክንያቱም በጅቡቲ ዞሮ ነው የሚሄደው። ምናልባት ከቻይና ቀጥታ የሚገባው ሊረክስ ይችላል ወደ ኬንያ፣ ወይም በመንገድ እንውሰደው ብንል cost ኡ ቀላል ላይሆን ይችላል። Speed to market የሚባልም ነገር አለ። አውሮፓና አሜሪካ ላይ ግን ከነዚህ ሀገሮች በበለጠ ነው እነሱ የሚወዳደሩን በምርታማነት ነው። እኛ ጋር አንድ ሰራተኛ በ8 ሰዓት ውስጥ ሁለት ሸሚዝ የሚሰፋ ከሆነ እነሱ ጋር 10 ሸሚዝ ይሰፋል። በምርታማነት ደሞዙ ከፍ ያለ ቢሆንም ግን ከደሞዙ ብዙ እጥፍ በላይ በማምረት ይወዳደሩ። በዚህ ነው የሚወዳደሩ።
ዛሬ ላይ የአውሮፓና የአሜሪካ ገበያ ነው የሚበልጠው። ምክንያቱም ቅድም ያነሳሁልህ ጋር ነው የምመለሰው። ኢንዱስትሪው ወይም manufacturing ኡ ሊያድግ የሚችለው mass production ሲሰራ ነው። የአፍሪካ ገበያ ቁጥ ቁጥ ነው የሚሆነው። ለጋና ላምርት ብል ሸሚዝ ምናልባት ላገኝ የምችለው ይሄን color ሊሆን ይችላል። ይሄን color ና ይሄንን ልብስ የሚፈልገው 1000፣ 5000 ሊሆን ይችላል። አሜሪካን ላይ ግን ይሄን ስሸጥ 100,000፣ 300,000 ሊፈልግ ይችላል። 100,000 ማምረትና 10,000 ማምረት ለኢንዱስትሪው በጣም የተለያየ ነው። አንዱ የአውሮፓና የአሜሪካ ገበያ የሚሻለን ከ quantity አኳያ፣ ሁለተኛው ደግሞ ገና የአፍሪካ ህብረቶች መሪዎች የሚወስኑት ውሳኔ ያለ ይመስለኛል። መወሰን ያለባቸው ነገር ያለ ይመስለኛል። Inter Africa trade ማደግ ያለበት ይመስለኛል። Inter Africa trade ሲያድግ የአፍሪካ በሙሉ በሙሉ የአፍሪካ ሀገሮች፣ በአጋጣሚ ዞሬ አይቼዋለሁኝ። በሙሉ የአፍሪካ ሀገሮች import አድርገው ነው አልባሳትን የሚጠቀሙት። 100% አምርተው የሚለብሱ ሀገሮች አፍሪካ ውስጥ የለም። So 1.5 ቢሊየን ህዝብ ነው አፍሪካ ውስጥ ያለው። 1.5 ቢሊየን ህዝብ ከውጭ አምጥቶ ነው እየለበሰ ያለው። የሚያመጣው ከሩቅ ምስራቅና ከኤሽያ ነው። Inter Africa trade ማሳደግና ግንኙነቱንም smooth አድርገን የዚህ የታክስና ቀረጥ ነፃ እድሎች መጠቀም የሚያስችለውን አሁን አጎዋን ላይና አውሮፓም ላይ እንደዚህ የምናገኛቸውን opportunity ዎች አፍሪካም ላይ እንዲኖር ከተደረገ የአፍሪካ ገበያ very wide፣ በጣም ትልቅ ነው። አሁን የአፍሪካ መሪዎች እየተነጋገሩበት ነው። የምድር ባቡር ማስተሳሰሩ እየተሰራ ነው ያለው በአፍሪካ ህብረት በኩልም። ስለዚህ የአፍሪካ ህብረት ይሄን ፈጥኖ በዚህ 5-6 ዓመት ውስጥ የሚሰራው ከሆነ፣ ሁሉም የአፍሪካ ሀገሮች networked የሚሆኑ ከሆነ no need to go የባህር መንገዶችም ላንሄድ እንችላለን። በባቡር የተሳሰረ ነገር ካለ ያን የመስራት እድሉ በጣም ከፍተኛ ነው የሚሆነው። ስለዚህ ቅድም እንዳልኩ 1.5 ቢሊዮን ህዝብ ገበያው የሚመጣለት ከኤሽያ ነው።
በጣም ጥሩ። ስለዚህ ቅድም ገልጸውታል፣ ሞዴል፣ እኛ ሞዴል ነን ብለዋል። አሁን የገባችሁት አገር በቀል ባለሀብቶች ማለት ነው። ምክንያቱም ይሄ አዲስ ነው በሀገሪቱም፣ ይሄ ኢንዱስትሪ መርም መንግስትም በጣም ትልቅ ትኩረት ሰጥቶት ነው የሚንቀሳቀሰው ያለውና ምን ተሰማዎት በግሎት ይህን አሸንፈው ሐዋሳ ኢንዱስትሪ ፓርክ ይገባሉ ሲባሉ እና አሁን ወደ ስራ ሲገቡ?
እኔ ወደ ኢንዱስትሪ የዛሬ 12 ዓመት ስገባ ይህንኑ አስቤ ነው የገባሁት። እዚች ሀገር ላይ በኢንዱስትሪ ሴክተር ማደግ እንደሚቻል አሳያለሁ ብዬ ነው የገባሁበት። 12 ዓመቱን ሙሉ ሁለት ፋብሪካዎቼን ይዤ እየተንገታገትኩኝ እየለፋሁኝ ያለሁት ይህንን ቀን በመጠበቅ ነው። ስለዚህ እዚህም ቀን ጋር ስንደርስ ደግሞ ገና ጨረታው ሲወጣ ስመለከት ከኔ የሚቀድመኝ ሊኖር እንደማይችል፣ እዚህ ጋር በፋና ወጊነት ገብቼበታለሁ፣ እዚህም ጋር ፋና ወጊ ይሆናለሁ ብዬ ገባሁኝ። እኔ ስጠብቀው የነበረ ነገር ስለሆነ እንዲህ excited የሆንኩበት ነገር አይደለም ያለኝ። ቀኑን፣ ጊዜውን፣ ሁኔታውን እጠብቀው ነበረ እና ብዙም ጊዜም ብዙ ወዳጆቼ እና አለቆቼ ኢንዱስትሪ ሚኒስቴር ውስጥ በተለይ ክቡር አቶ ታደሰ ኃይሌን ከልብ አከብራለሁኝ። ከእሳቸው ጋራ ቢያንስ በወር አንድ ጊዜ የማወራው ይሄንኑ ነው። ባካችሁን ኢንዱስትሪው የሚያድግበት mechanism ይፈጠር። ይሄ የ trade house ኡ አንዴ እንደ ጎርፍ ወደ ኢንዱስትሪው የሚገባበትን መንገድ እናመቻች። ይቻላል። ሁሉንም ዝም ብለን ያን ያን ስለነካካ ነው አይመጣም። ሞዴል መፍጠር ይፈልገናል። ከቆዳው ሴክተር ሞዴል፣ ከጨርቃጨርቁ ሞዴል፣ ከ garment ኡ ሞዴል፣ ከአበባው ከምናምኑ ሞዴሎች ስንፈጥር ወጪያችንም ያንሳል። ከዛ በኋላ ሌሎች ተከታዮችን የማብዛትና ችግሩንም በትክክል identify አድርጎ የመፍታት ነገርም ይቀላል። በብዛት ግን ሲሆን ግን ያለፈው 12 ዓመት የቆየንበት ግን ያንንም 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 እንነካካዋለን፣ ብዙ ተጎድተንበታል። መንግስት ሳይጠቀም፣ ባለሀብት ሳይጠቀም፣ ሀገር ሳይጠቀም ነው ያለነው። እንግዲህ 5% ኢንዱስትሪ ይዞ መጓዝ ምን ማለት እንደሆነ እንግዲህ ስለዚህ ቀኑ ተሳክቷል። አምላክ ቆጥሯል። አምላክ ተመልክቷል። በቃችሁ ያለን ይመስለኛል። የምናድግበት ሰዓት ይሄ ይመስለኛል። እግዚአብሔር ይመስገን። እኔ 60 ዓመቴ ነኝ አሁን፣ እግዚአብሔር ይመስገን። ከዚህ በኋላ የምቆየው ትንሽ ጊዜ ነው። ሀገር ግን እንደ ሀገር ይቀጥላል። ትውልድ እንደ ትውልድ ይቀጥላል። ስለሚቀጥል ሀገርና ስለሚቀጥል ትውልድ ማሰብ አለመቻል ግን አደጋ ነው። ስለዚህ ሁላችንም ሀገር ይቀጥላል፣ ትውልድ ይቀጥላል። ስለሚቀጥለው ሀገርና ትውልድ ልናስብ፣ እንደ አንድ ሰው ሆነን ልንነጋገር፣ እንደ አንድ ሰው ሆነን ልንሰራ ይገባናል ብዬ አምናለሁኝ።
በጣም አመሰግናለሁ አቶ ጌታቸው። መልካም ሁሉ እመኛለሁ።
እኔም አመሰግናለሁ።
ኑሮና ቢዝነስ።
ኢንቨስትመንት በትግራይ ጥሩ እየተካሄደ ነው ተብለዋል፣ ግን infrastructure የለም ብለናል። Infrastructure ከሌለ እንዴት አድርገው ነው ኢንቨስትመንት succeed የሚሆነው?
በዚህ 9 ወር ወደ 14 ቢሊዮን ካፒታል ኢንቨስትመንት ነው አዲስ የሰጠ ነው። ይሄ በ manufacturing ወይም ደግሞ አጠቃላይ በኢንዱስትሪ ስናየው ከ7.2 ቢሊዮን በላይ በ manufacturing ወይም ደግሞ በኢንዱስትሪ እየተመዘገበ ነው።
ኑሮና ቢዝነስ።